የአሜሪካ የስለላ ድርጅት የቅጥር ማስታወቂያ አውጥቷል። ሰላም ጤና ይስጥልን። ይህ ማርኮን ሚዲያ ይባላል። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቪዲዮ ከተመቻችሁ like ያርጉት። የአሜሪካ የስለላ ድርጅት የቅጥር ማስታወቂያ አውጥቷል። ሲአይኤ ከቻይና፣ ሰሜን ኮሪያ እና ኢራን መረጃ የሚያቀብሉ ሰዎችን ለመቅጠር ነው ማስታወቂያውን በማህበራዊ ትስስር ገጾቹ ያወጣው። የስለላ ድርጅቱ ሩሲያ በዩክሬን ጦርነት እንደጀመረች ሩሲያውያን መረጃ አቀባዮችን የመለመሉበትን መንገድ ስኬታማ እንደነበር ገልጿል። የአሜሪካው የስለላ ድርጅት ወይም ሲአይኤ መረጃ አቀባዮችን ለመቅጠር ማስታወቂያ አውጥቷል። ድርጅቱ በቻይና፣ ሰሜን ኮሪያ እና ኢራን የሚገኙ መረጃ አቀባዮችን መመልመል መጀመሩን ገልጿል። ሲአይኤ በማንዳሪን፣ ፋርሲ እና ኮሪያኛ ቋንቋዎች በማህበራዊ ትስስር ገጾቹ በለጠፈው የቅጥር ማስታወቂያ አመልካቾች ደህንነታቸውን በጠበቀ መንገድ ስም፣ አድራሻ እና ዝርዝር መረጃዎችን እንዲልኩ ጠይቋል። ያልተለመደው የቅጥር ማስታወቂያ የስለላ ድርጅቱ ሩሲያ በዩክሬን ጦርነት እንደከፈተች ካወጣው መሰል ማስታወቂያ በኋላ ለመጀመሪያ ጊዜ ነው የተለጠፈው። ሩሲያውያን መረጃ አቀባዮችን የተመለመሉበት መንገድ ስኬታማ ነበር ያሉት የሲአይኤ ቃል አቀባይ አምባገነናዊ መንግስታት ባሉባቸው ሀገራት ለሚኖሩ ዜጎች ለቢዝነስ ክፍት መሆናችንን ማሳወቅ እንወዳለን ብለዋል። በፌስቡክ፣ በኤክስ፣ በዩቲዩብ፣ በኢንስታግራም፣ በቴሌግራም እና ሊንክዲን የተለጠፈው ማስታወቂያ አመልካቾች የሚገኙበትን ስፍራ የሚለውጡ መተግበሪያዎችን ወይም VPN ተጠቅመው በሲአይኤ ይፋዊ ድረገጽ ማመልከት እንደሚችሉ አመልክተዋል። መረጃ አቀባዮችን ለመመልመል በማህበራዊ ሚዲያዎች ማስታወቂያ ሲወጣ አላስታውስም የሚሉት በሲኦል የሃንኩክ ዩኒቨርሲቲ የዓለም አቀፍ የፖለቲካ ተባባሪ ፕሮፌሰሩ ማንሱን ሪች ሰሜን ኮሪያ የኢንተርኔት አገልግሎት በማያገኙበት ሁኔታ ምልመላው የመሳካት ዕድሉ ዝቅተኛ መሆኑን ይናገራሉ። ይሁን እንጂ የቅጥር ማስታወቂያ ወደ ቻይና በህገወጥ መንገድ የሚሻገሩና VPN የሚጠቀሙ ሰሜን ኮሪያውያን ነጋዴዎች ላይ ያነጣጠረ ሊሆን እንደሚችል ግምታቸውን አስቀምጠዋል። አሜሪካ የመረጃ ቁጥጥሩ በሚጠነክርባቸውና የኢንተርኔት አገልግሎት በተገደበባቸው ሰሜን ኮሪያ፣ ቻይና እና ኢራን የስለላ መረጃዎችን መሰብሰብ እንደሚከብድባት የቢቢሲ ዘገባ ያሳያል። የስለላ ድርጅቱ ሲአይኤም የዜጎች መብት በሚረገጥባቸውና አፈና በበዛባቸው ሀገራት መረጃ አቀባዮችን ለመመልመል ዘመኑ የሚጠይቀውን አካሄድ ለመከተል ጥረት እያደረገ መሆኑን ነው ባወጣው መግለጫ የጠቆመው። በአሜሪካ የቻይና ኤምባሲ ቃል አቀባይ ሊዩ ፔንጊዩ ዋሽንግተን በቻይና ላይ የተቀናጀ የመረጃ ጦርነት አውጃለች ሲሉ ወቅሰዋል። የቻይናን ሕዝብ ከኮሚኒስት ፓርቲው ጋር ለመነጣጠል የሚደረግ ሙከራ በፍጹም የሚሳካ ጉዳይ አለመሆኑንም ሊረዱት ይገባል ባይ ናቸው። የሃንኮክ ዩኒቨርሲቲ የዓለም አቀፍ የፖለቲካ ተባባሪ ፕሮፌሰሩ ማንሱር ሪች በበኩላቸው የሲአይኤ የመረጃ አቀባዮችን የቅጥር ማስታወቂያ አሜሪካ የተጋረጠባትን የደህንነት ስጋት የምትመለከትበትን መንገድ ያሳያል ብለዋል። አሜሪካ አሁን ላይ ከቻይና ወይም ከሩሲያ፣ ኢራንና ሰሜን ኮሪያ ጋር የተናጠል ሰጣ ገባ ሳይሆን እየተመሰረተ ካለ ቡድን ጋር ነው ፍጥጫዋ። ይህንንም ቡድን የተረዳችው ይመስላል ሲሉም ያክላሉ። ይህንንም በመገንዘብ ይመስላል አሜሪካ ለሩሲያውያን ያወጣችውን የመረጃ አቀባዮችን ቅጥር ማስታወቂያ ለቻይና፣ ሰሜን ኮሪያ እና ኢራን የደገመችው። ውድ የማርኮን ሚዲያ ታዳሚዎች፣ ለዛሬ ያለን ይህንን ይመስላል። ሀሳብ አስተያየት ካላችሁ comment ላይ ጻፉልን። በሌላ ቪዲዮ እስከምንገናኝ ለዛሬ አበቃን።